በነገው የደመራ በዓል በአደባባይ ተይዞ ስለሚወጣው ሰንደቅ ዓላማና መፈክሮች የፌዴራል ፖሊስ ከወዲሁ ገልጿል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ነገ በሚከበረው የደመራ በዓል ላይ በሕገ መንግስቱ ከተፈቀደው ሰንደቅ ዓላማ ውጪ መያዝ እንደማይቻል አስታወቀ። በአዲስ አበባ ፖሊስ ኮሚሽን የፌስቡክ ገጽ ያሰራጨው መረጃ ግጭት ቀስቃሽ እንዲሁም አንዱን የሚያሞግስ ሌላውን የሚያንቋሽሽ ብዙህነታችንን የማይገልጹ ጽሑፎች በሕገ መንግስቱ ከተፈቀደውም ሰንደቅ ዓላማ ውጪና የተለያዩ አርማዎችን መያዝ ክልክል ነው ሲል ገልጿል። የህወሓት ነባርና የቀድሞ ታጋይ ኦቦይ ስብሐት ነጋ ከአውሎ ሚዲያ ጋር ከጋዜጠኛ በቃሉ አላምረው ጋር በነበራቸው ቆይታም ወቅታዊ የፖለቲካ አቋማቸውን አጋርተዋል። ዶክተር አብይ ወደ ኢህአዴግ ሊቀመንበርነት ከመጡ ወዲህ በርካታ ያስደነገጣቸውና ያልተጠበቀ ነገር መከሰቱን ይገልጻሉ። በተለይ ወያኔና የትግራይ ህዝብ አንድ አይደለም የሚለው ንግግር በእሳቸው አገላለጽ shock የሚያስደርግ ነበር ይላሉ። ከዛ በኋላም ጠቅላይ ሚኒስትሩ ካንሰር ሲሉ ሙሰኞችን የገለጹበትና የቀን ጅብ የሚለውን አገላለጽ ላይ አበክረው እንደ ችግር ገልጾታል። በተቀረውም ኦቦይ ስብሐት ሀሳባቸውን ሲሰጡም የኢህአዴግ መዳከም፣ የአቶ መለስ መሞትና የአቶ ኃይለማርያም መተካት ያመጣው ለውጥ የለም፣ ሙሉ ድርጅቱ ነው ለድርጅቱ መዝቀጥ ተጠያቂ ብለዋል። ሲቀጥሉም በሀገሪቱ ለተከሰቱ ችግሮች ተጠያቂው ማን ነው ለሚለው በተሃድሶ ጊዜ ተጠያቂው ማን እንደሆነ በግልጽ ለይተን አስቀምጠናል። ህወሓት ለ35 ቀናት በተወሰደ የግምገማ መድረክ ላይ ራሷን በሚገባ አይታለች። በሀገሪቱ ውስጥ ለነበራት ድርሻም በሚገባ ወስዳለች። ተጠያቂው እሱ ነው እሱ ነው ብላም externalize አላደረገችም። የግምገማው ይዘት ወደ ኢህአዴግ ሲቀርብም ህወሓት አብዝተዋለች ነው የተባለው። ያኔ ህወሓት ነች ተጠያቂ አልተባለም። ተጠያቂው የኢህአዴግ ከፍተኛ አመራር ነው ተብሎ ነው የተቀመጠው። በተለይ ሊቀመንበሩና ምክትል ሊቀመንበሩ፣ ያ ማለት ጠቅላይ ሚኒስተሩና ምክትል ጠቅላይ ሚኒስተሩም ደግሞ የበለጠ ተጠያቂ ናቸው ተብሎ ተገምግመዋል። እናም 27 ዓመት ጨለማ ነበረ፣ የጥፋት ዘመን ነበር። በ27 ዓመት ውስጥ በሀገሪቱ ውስጥ ለተፈጠሩ ጥፋቶች በሙሉ ተጠያቂው ህወሓት ነው የሚለው ነገር ውሸት ነው ብለዋል።